መራዊም እያለቀሰች ጽናት አጋጣሚ ሄዳ ምን ሆነሽ ነው ስትላት፣ ዛሬም ደገምኩት እኮ። ምን ሆነ የደገምሽው? እያለቀሰች ቪዲዮም ያልቃል። ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ የቻናል ተከታታዮች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 26 መጠናል። Share ና like subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና እንጠይቃለን። የዛሬውስ ምን ይሆናል የሚለውን አብረን ምናየው ይሆናል። ሱሲም class ገብታ ታለቅሳለች። እያለቀሰች ሳለ ኪራም ይገባና ምን ሆነሽ ነው የምታለቅሽ ይላታል። ሻለኝ ደጋግሞ ሲጠይቃትኝ እሷም ምን እንድንሆነሽ ነው? አረ ጭራሽ ምንድን ነው ትለኛለህ እንዴ? እንዴ ታዲያ ምን ልበል? በጠዋቱ እንደዚህ ያለቀሽ ላንቺ እኮ ጥሩ አይደለም ሱሲ። እና ተቆረቆርክልኝ አይደል? ለዛ ነው በሰው ፊት ተናግረኝ የሄድከው። እንደሱ እኮ አይደለም ሱሲ። እንደዛ መሆኑንም እኮ ሰራተኛን አቅፈተኝ ታሳየኝ ስትል በቃ አጋጣሚ እያወራን በዛው ተኛነ። ታዲያ እና ብትነግረኝ እኮ comfort ወይም አደረብላችሁ ነበረ፣ ፍራሽን ፈርሽላችሁ ነበረ። በቃ ቆይ አንቺ ተሳስተሽ አታቂም፣ ተሳስተሽ አታቂም ሲላት ስህተትማ ስህተት ነው የተሳሳትኩት። አንድ ቀን በስካር መንፈስ አብሬ አደርኩኝ። እንግዲህ ከልጅነት ጓደኛዬ ጋርም ከዛም ጸነስኩኝ። ቢገባህ ይሄ እኮ ለአብሮነታችን ማሳየ ነው። ይሄ ምኑን ከምን ነው የምታሳየው? ልጅ እኮ አብሮን ለመሆን ምክንያት አይሆንም ሲል እና ታዲያ ምንድን ነው የሚሆነው? ፍቅርና ፍቅር ካለ ሁሉም ነገር ይሆናል ሲላት በልጅነታችን እኮ የተዋደደ ሰው ሁሉ አይሞሸርም ብለን የጻፍነውን ጥቅስ ረሳኸው? ምን እሱ ብቻ ምንም ቢዋደዱ ቢመስሉም ጨረቃ ምንም ያለ ፍቅር መጨረሻው ጭቃ ብሎ እሱም ተረተላት። እንግዲህ የልጅነቴ ስለሆንሽ አብረን አንዘልቅም ማለት ነው ሲል እሱም እንደዛ አይደለም፣ እኔ ጥቅስ ስቴን አስታወስኩሽ። ስጀምር ከጅሌ እንደሆንኩ ስላወቅኩ ነው የገባክ አይደለ? እስኪ አስበው ማሚ ብትሰማ ምንድን ነው የምትለው? ወንድሜ ነው ከምለው ሰው አርግዤ ያለው ብዬ ነው የምነግራት። እንዴ እኔም እኮ እሱ ግራ ነው የገባኝ፣ እንዴት እንደተፈጠረ ግራ እየገባኝ ነው ሲል እንዴ ያረከው ነገር ነው የጠፋብህ እንዴ? አባክሽ እንደዛ ላልኩም፣ ለነገር አትቸኩይ። እኔ መጀመሪያ ላስወርደው ነበረ ልጁን፣ ግን ብሞትስ ለእናቴ አስክሬን ሊላክላት ነው። ደሞስ እናት ስትሆን የሚሰማ feeling አለ። ይሄን ደግሞ ሴት ስትሆን ብቻ ነው የምትረዳው። እንዴ ስለምንድን ነው ማስወረድ የምታወሪው? ትናንት እንደዛ ስጮህብኝ የሚያስወርድልኝ ሰው እየፈለጉ ነበር፣ ግን ሄጄ ሰዎችን ሳያቸው ሌላ በሽታ ከምሸምት ብዬ ጥየው መጣው ሲል ምን ማለት ነው አንቺ ቦታውና ሰዎች ንጹህ ቢሆን የምታረጊ ነው ሲላት፣ አንተንም እኔንም የሚገላግለን ውሳኔ ነበር የምወስነው። ቆይ ምን ማለት ነው? አንቺ እኮ ለእኔ አደራ ነሽ፣ ጭራሽ አደራ ልታስበይ ነው ሲል፣ አረ አደራ በሆንማ ጭራሽ ሰው ፊት እንደዛ ታደረገኝ ነበር ሲል፣ እሷም በቃ ለሱ ይቅርታ ብዬሻለሁ ሲል፣ እሷም ደግሞ እርጉዝ ስለሆንኩ ነው አይደለ የትም አትሄድም ብለሽ ነው የምትናገረኝ ነው ስህተቱ የኔ ብቻ ነው። ሱሴም እንግዲህ እርጉዝ በመሆኔ ስላወቅ እየተቀየርክ ነው በማለት ነገር እሱ ደግሞ ያልጠበቅኩት ነገር ስለሆነብኝ ነው ብሎ ይመልስላታል። እና ሱሲ ሆን ብላ ነው ያረገዘችው ይሉና እነሱ መጨቃጨቃቸውን ይጀምራሉ። እና በሌላ በኩልም እሷም እንግዲህ ተነሺ ውረጅና ቁርስ ቤት ሲላት ምግቡ ሲሰራ ስለሸተተኝ ምግብ አልበላም ውጭ እንድትበላ ጠይቀዋለች ማለት ነው። እነሱም እንግዲህ በቃ ልብስ ቃረሽ እንር ተባብለው ወደ ታች እሷም ጥሏት ይወርድና ናለው አለች። እሱ ሲሄድ ምንም ብትል ብትል የልጁ አባት ነክ እያለች ብቻ ማውራት ትጀምራለች። በሌላ በኩልም ጽናት ኩሽና ነበረችና ኪራም ወደ ጽናት ይሄዳል። ጽናትም እቃ እያወራረደች ነበር። እንዴ ቁርስ ሳትበላ የልትሄድ ነው ስትለው እሱም ሶሲን ቁርስ ልጋብዛት ነው። እሷም የእርጉዝ ምርጫው እኮ ብዙ ነው። እኔም እኮ የውጭ ምግብ እንዴት እንዳማረኝ አለ አይደል ተማሪ እያለን በፔስታል የምንበላው። ኪራም አንቺ ማረገሽ ሲል ጽናትም ደንግጣ በስማ ምን በል ምን አረኩህ ትለውና ብቻዋን ማውራት ግን ኪራ እርጉዝ በሆነስ ኑሮ እንዴ ቤቱ እንደ ኪር ልታረጉት ነው እንዴ? ዘሬ ይባረክ ብሎ የመረቀኝን ሰውዬ ባገኙ በማለት ጽናትም ትስቅና ኧረ ተው ኪራ ስንቱ መሰለክ ልጅ ያጦ ቤተ ክርስቲያኑ የሚሳለው ስትለው እሱም እና መጣው ከኔ ውሰዷ ሲል አረ ኪራ አይባልም፣ ቃል መጥፎ ነው፣ የተናገሩት ነገር ይደርሳል በኋላ ዋ እያለች እሱም ማስጠንቀቂያ ትሰጠዋለች ማለት ነው። ልጅ ምን ያደርጋል እና እኔ ያለ ልጅ ቀርልህ ነው ስትለው ቤቲ ብትኖር ኑሮ እንደዚህ ትል ነበረ ስትለው እሷም ሱሲም ትመጣና ኪራ የልጅነቴ ወይ የሱስዬ ቃቃ ሚስቴ እንዳ ስትል እንደዚህ ነው የምንሄድ ስትል አዎ። ጽናትም ይኸውልሽ ሱሲ እርጉዝ ሰው ተሸፋፍኖ ነው የሚሄድ እንደዚህ አይደለም ሲል ሱሲም ያንቺን አስተያየት የጠየቀሽ ነገር የለም ሲል ኪራ ስሚ እዚህ ሀገር ማንኛውም ሴት ተገላልጦ አይሄድም። ከዛ ሱሲም ይሄ ኋላ ቀርነት ነው ስትል ጽናትም ይሄ ነገር ኋላ ገር ከሆነ ኋላ ቀርነት ከሆነ ለምን ኋላ ቀር ሆነን አንቀርም ብላ ምናሽ አንቺ ስትል እንግዲህ ወደ ሱሲ ትዘርባታለች ማለት ነው። እሺ አንቺ ግን ያልሻት እንደረሽ እምተውሽ እንዳይመስልሽ ትልና ትሄዳለች። ጽናትም ከቀን ቀን ቀልብ እየጠራሽ ነው በማለት አንቺንማ ጽናትም በሆዷ ያሰባችው ነገር አለ እንደምንም ብዬ እውነቱ ላይ መድረስ አለብኝ ብላ ማሰብ ጀመረች። ጽናት የተጠራጠረችባት ነገር አለ ከሱሲ ይሄ ልጅ የኪራ አይደለም እያለች በህሌናዋ የምታንሰላስለው ነገር አለ። ጽናትም ይሄን ነገር ለማሰብ ያሰባችውን ነገር አለ። ተደጋጋሚ ጽናት ስልክ ስታወራ ስለምሰማት ነው። በሌላ በኩልም ኪራና ሱሲ ምግብ ቤት ሂደው እንዴት ነው ምግቡ ተመቸሽ ስላታል። ምንም አይልም በባለፈው አሪፍ ነው ብለሽኝ የመጣሽ ሲል በባለፈው እርጉዝ አልነበርኩም ሲል እሷም ትሰቃለች። ምነው ማርገዝ ነው የሚያስቅህ? እሱማ ያንቺ ትንሽ ከፋ ሲል መቀናጣቱ ነው በማለት ጭራሽ በምግብ ማለት ካልተስማማሽ በመንፈስ ነው የሚኖር ሲል በልጅ ለቀቅ አድርገው ልጄ የፈለገውን ነገር ማዘዝ አለው ስትል እሱስ አዎ ብቻ እኔ እንዳላምረው እንጂ ስትል እንደ አባቱ አይደለ አይደል ለምንድን አታምረውም ትላለች። አይ ጨዋታው ሊወካ ነው ሲል በቃ አንተ ከዛ kitchen እየዋልክ ወሬ ኩላ ስለ ጭቃ ነው የምታወራ ስል እንዴ ምን አርጋሽ ነው ጽ እኮ ምርጥ ልጅ ናት ሲል ጭራሽ ለእሷም ደግሞ ጠበቃ ነው ስትል ግን እናንተ ሁላችሁም ሴቶች ተነስታችሁ ከእሷ ላይ ነው የምትጮሁባት ሲል እኔ ሌሎችን አላቅም ግን ልጅቱ በጣም የምታናደድ ናት ሲል ሰራተኛ ስለሆነች ትምህርቷን ስለተሆነች እያለ ኪራም ሲመልስላት ምንድን ነው ለእሷ እየቆምክላን ነው ሲል እንደፈለግሽ በይው ግን እናንተ ለእሷ ገመድ እየፈተላችሁ ነው ስትሉ በቃ ስለ እሷ ሳወራ ሁሌም እየተቆጣ ነው የምትሉ ከማን ጋር የምታወራ ቤታና አንቺ ጭራሽ እኔን አንቺ ስትል እናንተ ልበልህ አለና አሁን ብሎ ተረተባት እና ማን አለ ሌላ ሰው አለ ሲል ድጋሚ ቁርስ እንብላ ያልከ ሊሰድበኝ ነው ሲላል ስድብና ንግግር ለይ ሲጀመር አንዲት የቤት ሰራተኛ ለምንድን ነው ንግግራችን የሆነ ሲል በቃ ልክፈልና ልውጣ እየተግባባን አይደለንም ሲልም እነሱም ለምን ስለ እሷ ታወራኛለክ ሲል ሲጀመር አንቺ እኮ ነሽ ስለ እሷ ያነሳሽ። ሲጀመር ቢገባችሁ ጽናት ማለት ማስመሰል የማትወድና ለሰው መልካም ልጅ እንደሆነች ስለ ጽናት መልካምነትን አንድ ባንድ ይናገራል። በሌላ በኩልም እንግዲህ ብቻዋን ቁጭ ብላ እየተከዘች ነበረ። በር ሲንኳኳ እንግዲህ ናሆም መስሏትኝ እየሮጠ ሂዳ ስትከፍት ግን ቤቲ ናትኝ። አጋጣሚ ምን ሆነሽ ነው? አረ ምንም፣ በር ሲንኳኳ ናሆም መስሎኝ ነው ትላታለች። አይዞሽ እንግዲህ መራራቅ መርጠሻል። እንግዲህ ጠንካራ ሆኜ ፍቅር ጠንካራ እንደማያደርግ እያወቅሽ እንግዲህ ሰዎች ፊትሽን አይተው እንዳይረዱሽ አተኩደድላቸው። እንግዲህ ፍቅር እኮ ሁሉም ነገር ነው የሚያወራው ፊትሽ እያለች አንድ ባንድ ስትነግራት የኔን እያየሽው የለ የራሴን ጨርሼ በሰው አካል እንኳ ባስነግረው የማይገባው እያሉ ሁለታቸው ስለ ራሳቸው ፍቅር እያወሩ ጽናትም ትመጣለች። መራዊም ማፍቀር እኮ ማበድ ነው ስትል ቆይ አንቺ ልጁም ቢያላለሽ ለምን አብራችሁ አትሆኑም ስትለው እንደዛማ አይሆንም እሱን ለመጉዳት ስላልፈለገች መራዊም ራሷን መቆጣጠር ችላለች። እንደዛ እያወሩ ምጽ ትመጣና ናዋላችሁ የልትሄጂ ነው? ሱቅ ካርድ ላመጣ ቤተሰብ ልደውል ነው ስትል አንቺ ምን አለብሽ? ከቤተሰብ ውጭ ሀሳብ የለብሽም። አዳራችሁ እንዳታለቅሱ ከሆነ ሰፍት ላምጣላችሁ ትልና ትቀልዳለይ። አንቺ ጭራሽ ዝም ብለን የምናለቅስ ይመስልሻል ስትል ልፍስፍል መሰልሽ ስትል ቤቲም ለነገሩ ልፍስፍሳሽ እውነትሽን ነው። እንደዛ ባልሆንማ እንደ ውሻ ተሰድቤ ከተባረርኩበት ቤት አልመጣም ነበር ተመልሼ። ፍቅር ደካማ ነትና ትንሽ ያደርጋል በማለት መለሰች። በሉ እኔ ደርሼ ልምጣ ብላ ሁለታችንም ጥላቸው ትሄዳለች። በሌላ በኩልም የሆነ ውስጧ እያሰበ መንገድ ላይ ትጓዛለች። እየተጓዘችም ከኋላ ኪራና ሱሲም ይመጣሉ። ግን እሷ ምንም አላየቻቸውም ነበረ። ቁማ የምታስበው ነገር አላት። እንደሚመስለኝ የምታስበው የሱሲ ልጅ ከኪራ እንዳልሆነ ማስረጃ ለማሰባሰብ ይመስለኛል። ምክንያቱም ኪራ ሲጮህባትም ስለነበረ አጠገቧ ደረሰና ሲነካት እዚህም ታደርጊያለሽ ሲላት አንተ ራስም ታደርጋለህ እርፍ ምን ማለት ነው ደግሞ ማለቴ ፀሐይ እያለች ፀሐይ እየሞቅ ነበር ስትል ሱሲም በዚህ ነው ፀሐይ የምትሞቂው ባይሆን እኔ ስወልድ እንደ ባህላችሁ ፋዝሌን እየቀባች ታሞቂያለሽ እያለች ጥላቸውም ትሄዳለች። የምን ልጅ በማለት ኪራም አንቺ ምን ሆነሽ ነው? አረ ምንም እያለች አሁንም አዲስ የተፈጠረ ነገር አለ እኔ ማላውቀው ሲላት አረ ምን ነው እና ምን ሆነሽ ነው እዚህ ላይ መኪና ቢመጣስ መችስ አይኔ ላይ አሽከረክርም ያየኛል ብላ ትመልስለታለች። ዛሬማ ደህና አትመስይኝም ነይ እንሂድ ቤት እናወራለን ብሎ እሱን ጎትቶ ይወስዳታልኝ። በሌላ በኩልም ቤትና መራዊም እያወሩ ስለ ራሳቸው አይ አንቺ እንኳን ምግብ ልበላ መድኃኒት ያለ ውሃ ወስዳለሁ ገና ምን አይተሽ ልብስ የለበሽ መስሎሽ ራቁሽን አደባባይ ትወጫለሽ እያለች ኧረ ተይ አታስፈራሪኝ እንዴ ፍቅር እኮ ሲጀማምር እንደዚህ ነው እያሉ ሁለታቸውም ይቀላለዳሉ። እንደዛ እያወሩም ሱሲ ትመጣለች በመሀል እንግዲህ አሁንም ለፍሬ በቅተናል እያለች መጣሽ እያሉ እየጠበኩሽ ነበረ። ለምኑ ሆዴ ለመግፋቱ ልታይ ነው? አሁን አንቺ ሆድሽ ቢገፋ እርጉዝ ትመስያለሽ ሆድሽ እና ምንድን ነው መስል የሆነ በምግብ እጥረት የሆንሽ ኮሰረት ነው የምትመስል እያለች ስነ ስርዓት ሲንያዥ ምን ነው እያሉ ሁለታቸውን መጨቃጨቅ ይጀምራሉ። እንደተለመደው መራዊም ስስቅ ጥርስሽ ያምራል ስትላት አይገርምም እኔም እኮ ያምራል እያልኳት ነበር፣ ግን የሚገርመው ከአንቺ አንድ የሚያምር ነገር አለመኖሩ ነው ስትል ውበት እኮ እንደ ተመልካቹ ነው እያሉ ሁለታቸውን መጨቃጨቅ ጀመሩ። ሁለታቸውም ሁለት ደባሪዎች ስትል የትናንትናው ትራፊ ሶፍት አለ ስትላት እሷም ጥላቸው ትሄዳለች። እባክሽ እንደዚህ አታናጃት ደግሞ ጦስ እንዳትሆንብን ስትል በጣም ተስማማን መሰለኝ ስድቤ ናፈቀሽ ጥቡ ስትል ሁለተኛ እንግዲህ ሁለታቸውም ሲጨቃጨቁ መራዊም የድሮዋ ቤታ መጣሽ በቃ እስከምትረጋጊ እኔ ልሂድ ብላ ጥላት ትሄዳለች። ቤትም አሽቃባይ ጭራሽ ስለ ባሌ ልጅ ላስብላት እያለች እሷ ማውራት ትጀምራለች። በሌላ በኩልም ኪራ ምን ሆነሽ ነው ቅድም መንገድ ላይ የቆምሽ ሲላት ምንም ቆይ ካርድ ጠፍቶብኝ ነው ስትለው እና ካርድ የጠፋበት እንደዛ ተገትሮ የሚፈልግ ሲል በቃ ዝም ብዬ ነው ጽናት አታናጅኝ፣ እውነቱን ንገሪኝ። የለም አይኔን እያየሽ አውሪኝ እንዳትዋሺ፣ ውሸት እንደምጠላ ታውቂያለሽ። ውሸት መጥላት ብቻ ምን ያደርጋል? ውሸትም እውነትም ማወቅ ያስፈልጋል። ይሄ ደግሞ ምን ማለት ነው? ሰው ታምናለህ ስትለው እሱ ደግሞ ሰው እንዳላምን ነው ሲላት እሺ ምን ምን አድርጊ ነው የምትለኝ ስትለው እሱም እራሱን ይነቀንቅና ውሃ መጠጣት ሲጀምር ትን አላት። ውሃ ትን ሲላት ጽናት ምን ሆነሽ ነው ብሎ አፍንጫዋን ይይዝላታል። እንዴ አፍነ ልገለኝ ነው እንዴ በማለት እሷም ነገሮችን ለማስረሳት መሰለኝ ውሃ በመጠጣት አረ እንዴ ኪራ ተረጋጋ፣ እኔ ደህና ነኝ። እንደዛም እያለው ሱሲ ትመጣለች። እስካሁንም ከሷ ጋር እየተለፋደድክልኝ ነው ስትል ምን ሆነሻል አንቺ ውሃ ጠጥታ ትን ብሏት እኮ ነው። ምን እያደረግክ ነው ስትል ትን ብሏት ነው እና እንደ ልጅነታችን ከእውነቱ መሀል ራሱ አፍፍ በልላት እንጂ ሲል እሱ ደግሞ ምን ማለት ነው አንተን ብሎ ሰው ጠይቀኛለህ ሲል በቃ እናንተ ሂዱ ሳሎን አውሩ እኔ ምግብ ልስራ ስትል ምን አገባሽ ከፈለገን ቦታውንም ብናወራ አንቺን ያገባሻል ስትል ምግብ ልሰራ ስለሆነ ሽታው እንዳይረብሽሽ ብዬ ነው እንጂ እንዳትነካኝ መጀመሪያ እጅን ታጠብ ስትል ጽናትም እንግዲህ ድጋሜ ስታስል ኪራም ደግሞ ሲይዛት ሱሲ ጥሎ ትሄዳለች። ደህና ነኝ ሆነ ብላ መሰለኝ ጽናትም ያደረገችው ሱሲ ለማቃጠል። አሁን ደግሞ እሷን እጄ ማባበል ሊኖርብኝ ነው። ለምን እንደምታባብላት ትልቅ ልጅ ናት። እሷም ትለዋለይ ልጁን ያረገዘችው እኮ ከኔ ነው ስትል አንተ ልጁ ከአንተ አይደለም እንደምንድነው እማሰማ ስል ደጋግሜ እነግርሃለሁ ሱሲ ከመጣ ጀምሮ አንተን ይዛህ እንደምትር ስትዝት ነበረ። እሱም አርፈሽ ስራሽን ስሪ፣ ደግሞም በተደጋጋሚ ስልክ ስታወራ ሰምቻታለሁ ሲል እሱም ማስረጃ አለሽ ስትለው ለጊዜው ማስረጃ የለኝም ሲል ጥሏት ይሄዳልኝ። እንደዛ የለ በቀጣይ በሌላ ቪዲዮ ቀጣዩን class ይዘንላችሁ እስከምንመጣ ድረስ like እና share subscribe።